ሰላም ጤና ይስጥልኝ። የተወደዳችሁ የቤቲሾ ቤተሰቦች፣ የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ህወሓትን በመቃወምና የሀገር መከላከያ ሰራዊትን በመደገፍ በመስቀል አደባባይ ሰላማዊ ሰልፍ ተካሄደ። ሰልፉ ስድስተኛው ሀገራዊ ምርጫ በሰላም መጠናቀቁና የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በስኬት መከናወኑን በማስመልከት የተካሄደ መሆኑም ተገልጿል። በሰልፉ ላይ ህወሓት የህዝብ ጠላት መሆኑን የሚጠቅሱ፣ የህዳሴ ግድብን መሞላት የሚያወድሱ፣ የኢትዮጵያን ሉዓላዊነት አሳልፈን አንሰጥም የሚሉና ሌሎችም ተመሳሳይ አንድምታ ያላቸው መፈክሮች ተስተጋብቷል። በመስቀል አደባባይ የተካሄደው የድጋፍ ሰልፍ በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በአካባቢው ችግር ካለመፍጠሩ ባሻገር ለቀጠናው እድገትና ትብብር መለያ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ በአረብኛ ቋንቋ ባስተላለፉት መልእክት የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በተያዘለት የጊዜ ሰሌዳ መሰረት መከናወኑን ገልጿል። ይህም በታችኛው ተፋሰስ ሀገራት ላይ ችግር እንደማይፈጠር ጠቁመው ስጋት እንዳይኖርም መልእክታቸውን አስተላልፏል። ጠቅላይ ሚኒስትሩ በመልእክታቸው የህዳሴ ግድብ እውነተኛ ሀብት ሆኖ የጋራ እድገትና ትብብር መለያ ሆኖ ይቀጥላል ብሏል። በአፋር ክልል በተከሰተው ግጭት ከ70,000 በላይ ሰዎች መፈናቀላቸው ተነገረ። በአፋር ክልል ከትግራይና አማራ ክልሎች ጋር በሚዋሰንበት አካባቢ የተከሰተውን ግጭት ተከትሎ ከ70,000 በላይ ሰዎች መፈናቀላቸውን የአፋር ብሔራዊ ክልላዊ መንግስት አስታወቀ። ነዋሪዎቹ የተፈናቀሉት ከቅዳሜ ሐምሌ 10 2013 ዓ.ም ጀምሮ ክልሉ ዞን 4 ፋንቲረሱ ተብሎ በሚጠራው አካባቢ ግጭት በመፈጠር መሆኑን የአፋር ብሔራዊ ክልላዊ መንግስት የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ለቢቢሲ ገልጿል። ይህ አካባቢ ከአማራና ከትግራይ ክልሎች ጋር የሚዋሰን አካባቢ ነው። የትግራይ ታጣቂ ኃይሎች ያንን ጥሰው ገብተው በአካባቢው ከነበረው ማህበረሰብ ጋር ግጭት ውስጥ ገብቷል ብሏል። ግጭቱ እየተስፋፋ ከሄደ የተፈናቃዮች ቁጥር ሊጨምር ይችላል የሚሉ ስጋቶች መኖራቸውን ጠቅሰው በአጠቃላይ ግማሽ ሚሊዮን ሕዝብ ስጋት ውስጥ እንዳለ ለተባበሩት መንግስታት ድርጅትና ለእርዳታ ድርጅቶች መልእክት አስተላልፈናል ብሏል አቶ መሐመድ። አሁንም በየጫካው በየጥሻው ተደብቀው ተበትነው የሚገኙ በርካታ የማህበረሰብ አባላት እንዳሉ ማወቅ መቻሉን አስታውቋል። ወደ ጭፍራና ሰመራ ሎጊያ ከተሞች በማምራት ዘመዶቻቸው ጋር የተጠለሉ ሰዎች መኖራቸውን ገልጿል። አብዛኛው ማህበረሰብ ችግሩ ሲፈጠር በድንጋጤ በየበረሃው ተበትኖ ይገኛል። በአንዳንድ አካባቢዎች ደግሞ የጸጥታ ስጋት ተደራሽ መሆን አልቻለም ብለዋል። ክልሉ እስካሁን ባለው አቅም ለ1,000 ሰው የሚሆን ምግብ፣ አልባሳትና የህፃናት ምግብ እንዳጓጓዘና ኃላፊው ሌሎችም ድጋፎች እየተጓጓዙ መሆኑን ጠቁሟል። ሌሎችም ለጋሽ ድርጅቶች እንዲረዱም እየተነጋገሩ መሆኑን ጠቁመው ለፌዴራል መንግስት ጥያቄ ማቅረባቸውንና አስቸኳይ ምላሽ እንደሚጠብቁን ገልጿል። በአፋር ክልል ባለፉት 4 ቀናት ከባድ ውጊያዎች እየተካሄዱ መሆናቸውን ሪፖርቶች እየወጡ ነው። ከቀናት በፊት የፌዴራል መንግስትና የአፋር ክልል መንግስት ባወጡት መግለጫ የህወሓት ኃይሎች ተኩስ ከፍቷል ብሏል። መንግስት በአፋር በኩል ወደ ትግራይ የሰብአዊ ድጋፍ ሲጓጓዝ የህወሓት ቡድን አካባቢውን በከባድ መሳሪያ በመደብደብ መንገድ ዘግቷል ሲል፣ የአፋር ክልል መንግስት ደግሞ የህወሓት ቡድን በያሎ ወረዳ በኩል ተኩስ መክፈታቸውን ገልጿል። የአዲስ አበባ ፖሊስ ኮሚሽን በትግራይ ክልል ካለው ነባራዊ ሁኔታ ጋር በተያያዘ በመዲናዋ በሚደረገው ፍተሻ አልፎ አልፎ ከጉዳዩ ጋር ግንኙነት የሌላቸውና በበቀል የሚደረጉ ጥቆማዎች እንደሚደርሱት አስታወቀ። ከጉዳዩ ጋር ግንኙነት የሌላቸው የትግራይ ክልል ተወላጆች በየአካባቢያቸው ባሉ ሰዎችና ከሌሎች ግለሰቦችም የበቀል መወጣጫ በማድረግ መሰረተ ቢስ ጥቆማ እየሰጡ እንደሚገኙም አሃዱ ቴሌቪዥን ዘግቧል። የኮሚሽኑ የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ እንደተናገሩት መረጃዎችን በማጣራት ፍተሻዎች እንደሚደረጉ ገልጸው አልፎ አልፎ ግን መሰረተ ቢስ የሆኑ ውንጀላዎች እንደሚያጋጥሙን ገልጿል። የኢትዮጵያ ኦሎምፒክ ልዑካን ቡድን ከቶኪዮ አየር ማረፊያ መውጣት እንዳልቻለ ተነገረ። ለቶኪዮ 2020 ኦሎምፒክ ጨዋታ ወደ ጃፓን ያመራው የመጀመሪያው ዙር የኢትዮጵያ ልዑካን ቡድን ከአየር ማረፊያ እንዳልወጣ ተሰምቷል።
ማክሰኞ ሐምሌ 13 ቀን 2013 ዓ.ም አመሻሽ ላይ ወደ ስፍራው ያመራው ልዑካን ቡድኑ በአውሮፕላን ውስጥ ከነበሩት የሞዛምቢክና የናይጄሪያ ልዑካን ቡድን ውስጥ በኮሮና ቫይረስ የተያዘ መኖሩ በምርመራ በመረጋገጡ ምክንያት ሁሉም ተሳፋሪ በአየር ማረፊያ ውስጥ እንዲቆዩ መደረጉን በስፍራው የሚገኘው የሪፖርተር ስፖርት ክፍል ባልደረባ አረጋግጧል። ከልዑካን ቡድኑ ጋር የባህልና ቱሪዝም ሚኒስትሯ ሂሩት ካሳው፣ የስፖርት ኮሚሽን ኮሚሽነር ኤልያስ ሽኩር፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ደራርቱ ቱሉና የተለያዩ የስፖርት አመራሮች ይገኙበታል። ኢዜማ በ28 ምርጫ ክልሎች ላይ ምርጫው እንዲደገም ለጠቅላይ ፍርድ ቤት አቤቱታ ማስገባቱን አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሰኔ 14 ቀን 2013 ዓ.ም ምርጫ ከተካሄደባቸው ምርጫ ክልሎች ውስጥ የ28ቱ ምርጫ እንዲደገም ለፌዴራል ጠቅላይ ፍርድ ቤት አቤቱታ ማስገባቱን አስታውቋል። ፓርቲው ጉዳዩን ወደ ፍርድ ቤት የወሰደው የኢትዮጵያ ብሔራዊ ምርጫ ቦርድ እነዚህን ምርጫ ክልሎች በተመለከተ የቀረቡለትን ቅሬታዎችና ማስረጃዎች ሳይገመግም ውሳኔ በማስተላለፉ ነው ብሏል። የኢዜማ የሕዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ ለኢትዮጵያ ኢንሳይደር እንደተናገሩት ፓርቲው ምርጫው እንዲደገም አቤቱታ ያቀረበባቸው ሁሉም የምርጫ ክልሎች በደቡብ ክልል የሚገኙ ናቸው። አቤቱታ ከቀረበባቸው የምርጫ ክልሎች ውስጥ 24ቱ ፓርቲው ለፓርላማና ለደቡብ ክልል ምክር ቤት መቀመጫዎች እጩዎች የቀረበባቸው እንደሆነ ገልጿል። በቀሪዎቹ አራት የምርጫ ክልሎች ደግሞ የክልል ምክር ቤት ምርጫ ብቻ የተካሄደባቸው መሆናቸውን አክሏል። ፓርቲው በእነዚህ የምርጫ ክልሎች ላይ ያለውን አቤቱታ ለጠቅላይ ፍርድ ቤት ያስገባው ትላንት ረቡዕ ሐምሌ 14 መሆኑን ባወጣው መግለጫ አስታውቋል። አቤቱታውን የተቀበለው ፍርድ ቤቱ ከዛሬ ሐሙስ ሐምሌ 15 ጀምሮ ጉዳዩን መመልከት እንደሚጀምርም መግለጫው ጠቁሟል። በአዲስ አበባ ከተማ አስተዳደር በሚገኙ ተቋማት 77.7 ሚሊዮን ብር ከሕግ አግባብ ውጪ መከፈሉን የኦዲት ሪፖርት አመለከተ። የአዲስ አበባ ከተማ አስተዳደር የዋና ኦዲተር መስሪያ ቤት በ2013 ዓ.ም የበጀት ዓመት በአዲስ አበባ ከተማ አስተዳደር ስር በሚገኙ የተመረጡ ተቋማት ላይ ባደረገው የፋይናንስ ሕጋዊነት ኦዲት ከሕግ ውጭ የተከፈለ 77.7 ሚሊዮን ብር ማግኘቱን በሪፖርቱ አመልክቷል። በ2013 ዓ.ም ባደረገው የተቋማት ኦዲት በርካታ ግኝቶች መኖራቸውን አስታውቆ የምክር ቤቱን ትኩረት ሊያገኙ ይገባል ካላቸው ጉዳዮች መካከል ደንብና መመሪያ ሳይከተሉ የተፈጸሙ ግዢዎች፣ የተከፈሉ አበሎችና በድጋሚ የተፈጸሙ ክፍያዎች ይጠቀሳሉ። በኦዲት ሪፖርት መሰረት በአዲስ አበባ ከተማ አስተዳደር ስር በሚገኙ 33 ተቋማት ውስጥ ከደንብና መመሪያ ውጪ ከተፈጸመ 72.7 ሚሊዮን ብር ውስጥ የአርሶ አደርና የከተማ ግብርና ልማት ኮሚሽን 20 ሚሊዮን ብር፣ የኮንስትራክሽን ቢሮ 19 ሚሊዮን ብር፣ የሰራተኛና ማህበራዊ ጉዳይ ቢሮ 15.3 ሚሊዮን ብር መመሪያ ሳይከተሉ ግዢ ከፈጸሙ ተቋማት መካከል ይገኙበታል። የኦዲት መስሪያ ቤቱ የግዢ ደንብና መመሪያ ተከትለው በማይሰሩ ተቋማት ላይ በተጠናከረ እርምጃ ሊወስድ እንደሚገባ ያሳሰበ ሲሆን ከደንብና መመሪያ ውጭ የተከፈለ ደሞዝና አበል እንዲሁም ያለ አግባብ በብልጫ ወይም በድጋሚ የተከፈሉ ገንዘቦች ከሚመለከታቸው አካላት ተመላሽ ተደርጎ ሪፖርት እንዲደረግለት ባቀረበው ሪፖርት ጠይቋል። በግድቡ ዙሪያ የሶስትዮሽ ድርድሩን መጀመር እንደሚደግፉ የብሪታንያው ጠቅላይ ሚኒስትር አስታወቁ። ጠቅላይ ሚኒስትር ቦሪስ ጆንሰን ብሪታንያ የሀገራቱን ወደ ውይይት መመለስ ታግዛለች ብሏል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በህዳሴ ግድብ ዙሪያ አለመግባባት ውስጥ ያሉት ሶስቱ ሀገራት ድርድር እንዲጀምሩ እንደሚደግፉ አስታውቋል። ጠቅላይ ሚኒስትሩ ይህንን ያሉት ከግብፁ ፕሬዝዳንት አልሲሲ ጋር ባደረጉት የስልክ ቆይታ ነው። መሪዎቹ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የስልክ ውይይት ማድረጋቸውን የፕሬዝደንት አልሲሲ ጽህፈት ቤት ቃል አቀባይ ባሳም ራዲ መግለጻቸውን የሀገሪቱ መገናኛ ብዙሃን ዘግቧል። በውይይቱ ስለ ኢንቨስትመንት ትብብር፣ ስለ ጤና ጸጥታና ሽብርተኝነት መነጋገራቸውንም ቃል አቀባዩ ተናግሯል። ግብጽ በናይል ውሃ ላይ ታሪካዊ መብት እንዳላትና ይህንንም እንደምታስከብር የገለጹት ፕሬዚዳንት አልሲሲ ዓለም አቀፉ ማህበረሰብ ሀገራቱ የጀመሩትን የሶስትዮሽ ድርድር እንዲቀጥሉና ሁሉን አቀፍ ትክክለኛና አሳሪ ስምምነት ላይ እንዲደርሱ ጫና እንዲያደርግ ጠይቋል። ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው በህዳሴ ግድብ ዙሪያ ሀገራቱ ወደ ውይይት እንዲመለሱ ብሪታንያ እንደምታግዝ ተናግሯል።
ኢትዮጵያ ግብጽ በየጊዜው የምታነሳውንና በናይል ውሃ ላይ አለኝ የምትለውን ታሪካዊ የውሃ መብት እንደማትቀበልና አሳሪ ስምምነትንም እንደማትቀበል በተደጋጋሚ መግለጿ ይታወሳል። ዩኔስኮ ሊቨርፑል ከተማን ከዓለም ቅርስነት ሰረዘ። ሊቨርፑል ከቅርስነት መዝገብ የተሰረዘችው የዩኔስኮ አመራሮች በሰጡት ሚስጥራዊ ድምፅ ነው። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ሊቨርፑልን ቅርስ ከሆኑ የዓለም ከተሞች ዝርዝር መሰረዙን አስታወቀ። ዩኔስኮ ከተማይቱን ከዝርዝር የሰረዘው የኤቨርተን እግር ኳስ ቡድን ስቴዲየም ጉዲሰን ፓርክን ጨምሮ ሌሎች የመንግስት የልማት ፕሮጀክቶች የከተማዋን ታሪካዊ የውሃ ዳርቻ ትክክለኛነትና ታማኝነት የዓለም ቅርስነት አደጋ ላይ በመጣላቸው ነው። በዚህም ዩኔስኮ የድርጅቱ አመራሮች በሰጡት ሚስጥራዊ ድምፅ ሊቨርፑልን ከቅርስነት መዝገብ መሰረዙን ዴይሊ ሜይል ዘግቧል። በቻይና በተሰናዳው የዩኔስኮ ኮሚቴ ስብሰባ ጓቲማላና ማሊን ጨምሮ 21 ሀገራት ተሳታፊ ሆኗል። በዚህም 13 ሀገራት ሊቨርፑል ከቅርስነት እንድትሰረዝ ድምፅ ሲሰጡ አምስት ተቃውሟል። በዚህም ውሳኔን ለማሳለፍ የሚያስፈልገው ለሶስተኛ ድምፅ ብቻ በመሆኑ ሊቨርፑል ከቅርስነት መዝገብ እንድትሰረዝ ሆኗል። የስብሰባው ሊቀመንበር ቲያን ጄዱን ረቂቅ ውሳኔው ጸድቋል፣ ይህ ማለት የሊቨርፑል የባህር ላይ ንግድ ቦታ ከዝርዝሩ ተሰርዟል ማለት ነው ብሏል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።